እንዴት ናችሁ? እንዴት ያላችሁ የተወደዳችሁ? ሊቨርፑል ከአይንትራክት ፍራንክፉርት ሊያስፈርመው ስለተቃረበው ኡጎ ኤኪቲኬ አንዳንድ ነጥቦችን በፉትቦል ካፌ የሬዲዮ ፕሮግራም ዝግጅታችን ላይ ስናነሳ ነበር። ነገር ግን አንዳንድ ተጨማሪ ብናነሳቸው የምወዳቸው ነጥቦች አሉ። በጣም ለየት ያለ ተጫዋች መሆኑን ለማንሳት ነው። እንግዲህ ልክ ስለመጣ፣ ብዙ ገንዘብ ስለተከፈለበት እና expectation ኑ ከፍተኛ ስለሆነ ይሳካለታል ማለት ባይሆንም ግን ደግሞ ፈረንጆቹ atypical striker የሚሉት ያልተለመደ አይነት የአጥቂ ባህሪ ያለው ተጫዋች ነው። ያው ከፍተኛ ገንዘብ ነው እየተከፈለበት ያለው። Add-ons ኡ ሲጨመር እስከ 80 ሚሊዮን ፓውንድ ድረስ ሊደርስ የሚችል ወይ በዩሮ እስከ 90 ሚሊዮን ዩሮ በሚደርስ የዝውውር ገንዘብ ነው ሊቨርፑል ይህንን ቀጭን ረጅም ፈረንሳይ አጥቂ የሚያስፈርመው። በእርግጥ ቢሆንና ቢሳካ ለአሌክሳንደር ኢሳቅ ከዚህም በብዙ የላቀ ገንዘብ ከፍሎ ወደ አንፊልድ የኒውካስሉን ተጫዋች የማምጣት ፍላጎት ነበር። ነገር ግን የኢሳቅ ዝውውር ሁልጊዜም ውስብስብ እና ሊሳካ የሚከብድ እንደሆነ ይታወቅ ስለነበር ይሄኛውን ተጫዋች ለማስፈረም ወስኗል። ሜትር ከ91 ነው ቁመቱ፣ 77 ኪሎ ግራም ነው ክብደቱ። በበርካታ ሌሎች የእንግሊዝና የአውሮፓ ክለቦችም አይን ውስጥ የነበረ እና እንደ ኒውካስል፣ ቼልሲ፣ ማንቸስተር ዩናይትድ እና አርሰናል አይነት ክለቦችም በፉክክር ውስጥ ነበሩ። በጣም ትጉ፣ ከኳስ ውጪ ብዙ የሚታገል ፈቃደኛ ሯጭ የሚሉት እነሱ፣ ኳሱ ወደሱ ቢመጣም ባይመጣም ለሱም ቢሆን ወይ ለሌሎች ጓደኞችም space ለመፍጠር እንዲህ አይነት ሩጫዎች የሚያደርግ፣ የመጨረሻ cross ኦች የሚያጠቃ፣ ግን ደግሞ ወደ ኋላም እየተመለሰ ጥልቅ የሜዳውን ስፍራዎች እየያዘ የሚጫወት፣ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን አካባቢ በጠባብ space ለመጫወት የሚያስችል ቴክኒካዊ ክህሎት ያለው፣ የመጨረሻ ኳሶች ማቀበል የሚችል፣ በመጨረሻ ደግሞ ወደ ፍራንክፉርት ከሄደ በኋላ በተለይ በዚህ በተጠናቀቀው የውድድር ዘመን አንድ ይጎድለው የነበረ ግን ብዙ እያሻሻለው ያለ፣ አጥቂዎችም በዋነኝነት የሚለኩበትን quality ጨምሯል። ጎል ማስቆጠር። በ2022 ፓሪስ ሳን ዠርማን ይህንን ተጫዋች ባስፈረመው ጊዜ እንዲሁ አይነት አስተያየት ነበር። Atypical 9 ቁጥር ወይም unclassifiable 9 ቁጥር የሚሏቸው አሉ። Atypical ማለት መደበኛ ያልሆነ ማለት ነው። ለምሳሌ በተለምዶ 9 ቁጥሮች ሲባል የምንገነዘበው cross ኦች የሚያጠቁ፣ የመጨረሻ ኳስ ለመቀበል ከተከላካይ መስመር ጀርባ የሚሮጡ፣ ጀርባቸውን ለጎል ሰጥተው የሚጫወቱ አነፍናፊ ጎል አስቆጣሪዎች፣ እንዲህ አይነት ተጫዋቾች አድርገን ነው የምናያቸው። እሱን atypical ከ typical የሚለየው ያንንም ማድረግ ይችላል። ነገር ግን ወደ ጥልቅ እየተመለሰ ደግሞ ልክ እንደ 10 ቁጥር ወይ እንደ አጥቂ አማካዮች፣ ብዙ ጊዜ ደግሞ በቅርብ ዓመታት በምንጠቀምበት የእንደዚህ አይነት አጥቂዎች የአገላለጽ አይነት እንደ ሐሰተኛ 9 ቁጥሮች መጫወት የሚችል በመሆኑ ለየት ያለ ተጫዋች ነው ተብሎ ነበር የመጣው። 28 ጨዋታዎች ብቻ ነበር ያደረገው። ከፓሪስ ሳን ዠርማን አስቀድሞ ይጫወት ለነበረበት ራንስ ለሚባለው ሌላኛው የፈረንሳይ ቡድን 11 ጎሎች ብቻ ነበር ያስቆጠረው። ግን በጣም ለየት ያለ characteristics ያለው ተጫዋች ነው ተብሎ ነበር የመጣው። ሳጥን ውስጥ ተተክሎ ብቻ የሚያሳልፍ አይነት ተጫዋች አይደለም። ሌሎች አስደናቂ የሚያደርጉት ክህሎቶች አሉ። በፓሪስ ግን አልተሳካለትም። ከዚያ ፓሪስ ሳን ዠርማን ይህንን ተጫዋች ካስፈረመው ከ2022 ወዲህ 3 ዓመት ተቆጠሩ። ከ3 ዓመት ውስጥ ያለፉት 18 ወራት በተጫዋቹ እድገት ውስጥ በጣም ጉልህ መሻሻል የታየበትን ጊዜ ደግሞ በፍራንክፉርት አሳለፈ። አንድ ዓመት ተኩል በጀርመን ተጫወተና transformed ሆነ እና ተጫዋቹ በ playmaking ችሎታው፣ ልክ እንደ ሐሰተኛ 9 ቁጥር በመጫወት ክህሎቱ፣ በጠባብ ቦታ ባለው የ combination አጨዋወት፣ የመጨረሻ ኳስ በማቀበል ችሎታው የሚደነቅ ተጫዋች ጎሎች መጨመር ጀመረ። አሁን በተጠናቀቀው የውድድር ዘመን አንድ ተጫዋች ከፍተኛ የኤክስጂ ጥራት ያላቸው የጎል ዕድሎች እንዲፈጠሩ በማድረግ አንደኛ ነበር። 0.68 የሚሆን የጎል ዕድል በሱ ምክንያት ብቻ ይፈጠር ነበር። እና በቅርብ ጊዜ አንድ ቃለ ምልልስ ሌኪፕ ከተባለው የፈረንሳይ ብዙሃን መገናኛ ጋር ባለፈው የካቲት አድርጎ ነበር እና ምን አለ? የተማርኩት በተለይ ወደ ጀርመን ከመጣሁ በኋላ master ያደረግኩት አንድ ነገር የበለጠ ወደ ጎል ሙከራዎች ማድረግ፣ የበለጠ የተጋጣሚ ቡድን ሳጥን ውስጥ አደጋ መፍጠር፣ እነዚህን ተማርኩ ይላል። ምክንያቱም በፍራንክፉርት ብዙ የተነገረኝ ነገር ከራሴ ወይም አጥቂዎች እንዲገኙ ከሚጠበቅባቸው ስፍራ አብዝቼ ርቅ ነበር። ወደ መስመር ወጣለሁ፣ ወደ ጥልቅ እመለሳለሁ። እሱ ችግር አልነበረም፣ ግን ይበዛ ነበር የኔ ያለ። ስለዚህ አንድ ያረምኩት ነገር እርሱን ነው የሚል አስተያየት ይሰጣል። አሁን አንድ ያላረመው ነገር አለ እና በስታቲስቲክሱም ላይ በሚገባ የሚታይ ብዙ የጎል እድሎች የሚስት አይነት ተጫዋች ነው። አሁንም ቢሆን ልክ ምናልባት 22 ዓመቱ አይደለም። ስለዚህ ተሰርቶ የተጠናቀቀ ተጫዋች አይደለም ሊቨርፑል ያስፈረመው፣ በመጠኑ የፕሮጀክት ተጫዋች ነው። ለምሳሌ አሌክሳንደር ኢሳቅ ቢመጣ ኖሮ 25 ዓመቱ ላይ ነው ያለው፣ ወደ prime እድሜው እየገባ ያለ፣ እንደ finished article የሚቆጠር፣ ከዚህ በኋላ ብዙ ስራ የማይጠየቅበት አይነት ተጫዋች ይሆናል። ኤኪቲኬ ከአሌክሳንደር ኢሳቅ ጋር የሚያመሳስሉ የጨዋታ ባህሪያት አሉት ከቁመቱ ከቅጥነቱ ባሻገር እንል ነበር። አንዱ ልዩነት ግን የእድሜና የተጫዋችነት career ኣቸው ደረጃ ነው። እስካሁን ድረስ የመጡበት የተጫዋችነት የእግር ኳስ ደረጃቸውና አሁን ያሉበትም ስታንዳርድ በመጠኑ የተለያየ ነው። ኢሳቅ በፕሪምየር ሊግ ምርጡ 9 ቁጥር ሊባል የሚያስችል ብቃት የሚያሳይ ተጫዋች ነው። ኤኪቲኬ በፍራንክፉርት ነው አንድ ሙሉ ጥሩ season አሳልፎ የመጣው። ስለዚህ ሁለቱን በእኩል ደረጃ እንዲጫወቱ መጠበቅና ማወዳደር ትክክል አይሆንም። ምክንያቱም በተለያየ የኳስ ተጫዋችነታቸው ዘመን ላይ ስለሆነ ያሉት። ስለዚህ የሚቀሩት ነገሮች አሉ። በተለይ እንዳልኩት finishing ን በተመለከተ አሁን በዚህ በተጠናቀቀው የቡንደስሊጋ የውድድር ዘመን የእሱን ያህል እንዲያስቆጥር ከሚጠበቀው የጎል መጠን አንጻር አነስተኛ ጎል ያስቆጠረ ተጫዋች ተደርጎ የሚታየው ወደ 21 ጎሎች አካባቢ ማስቆጠር ነበረበት ካገኛቸው የጎል እድሎች ጥራት አንጻር፣ ነገር ግን 15 ጎል ነው ያስቆጠረው። ስለዚህ እንዲያስቆጥር ይጠበቅ ከነበረው በ6.6 ገደማ ያነሰ ነው። በእርግጥ ሁለት የፍጹም ቅጣት ምቶችንም ስለሆነ የሳተው በኤክስጂ በምን እንዲህ ባሉ ሞዴሎች ሲታይ የፍጹም ቅጣት ምት መሳት 0.8 ጎል ለማስቆጠር ያለ እድልን ማባከን ተደርጎ ስለሚቆጠር ወደ 1.6 ወይ ወደ 2 የሚሆነውን አካባቢ በዛ ማየት ያስፈልጋል። ትንሽ context ይሰጠናል። ግን shift ኡ በጣም በግልጽ የሚታይ ነው። በተለይ በጎል 22 ጎል ያስቆጠረበት፣ 12 የመጨረሻ ኳስ ያቀበለበት፣ በ42 ጨዋታ 34 የጎል ተሳትፎ ያስመዘገበበት የውድድር ዘመን ነው። አንዳንድ ሰዎች በጨዋታ ባህሪው ፍጹም አንድ አይነት ባይሆንም ግን ይሄ ስታቲስቲካዊ መሻሻሉ፣ በድንገት ጎል ማስቆጠር መጀመሩ ግን ከኦስማን ዴምቤሌ ጋር በመጠኑ ይመሳሰላል ይላሉ። ዴምቤሌ አሁን ስለ ባሎንዶር ዋና እጩ ነው የምናወራው። ስለዚህ ንጽጽሩ ሙሉ ለሙሉ የተሟላ ንጽጽር አይደለም። ለምሳሌ ግን ይጠቅመናል። ምክንያቱም ዴምቤሌም ብዙዎቹን ነገሮች በተዋጣለት መንገድ የሚያደርግ በጣም ጥሩ dribbler፣ በጣም ጥሩ የሁለት እግር ተጫዋች፣ ፈጣን፣ ቀጥተኛ የመጨረሻ ኳሶች መስጠት የሚችል፣ ነገር ግን የውሳኔ ችግር ያለበት፣ የማስቆጠር ችግር ያለበት ተጫዋች ሆኖ ሁሉም potential ቢኖረውም ነገር ግን ወደ ከፍተኛ ኮከብነት ለመወርወር ግን ጎል ማስቆጠር አለበት። ይሄ ነው ለረጅም ጊዜ በተለይ በባርሰሎና በፔዤም በመጀመሪያ ውድድር ዘመኑ ትልቁ ጥያቄ የነበረው። በ5 ዓመት 20 ምናምን ጎል ያስቆጠረ ተጫዋች ብቻ ነበር። ከዚያ በዚህ የውድድር ዘመን አንድም በሉዊስ ኤንሪኬ በጣም ከፍተኛ ነፃነት ባለው፣ fluidity ባለው የማጥቃት አጨዋወት ምክንያት ከ30 በላይ ጎል የሚያስቆጥር፣ ከክለቡ ጋር ሁሉንም ዋንጫዎች የሚያሸንፍ፣ ደግሞ በግሉ ለባሎንዶር በቀዳሚነት የሚታጭ ተጫዋች ሆነ። ስለዚህ በሱ የእግር ኳስ ተጫዋችነት ታሪክ ውስጥ ትልቅ የ paradigm shift የተፈጠረበት የውድድር ዘመን ነው ልንል እንችላለን። ለመሟላት የሚቀረውን አንድ ነገር ስላሟላ በጎል ፊት አደገኛ መሆን። አሁን በአይናችን መቼስ ፍጹም አንድ አይነት ተጫዋቾች ናቸው ለማለት ቢያስቸግርም FBref የሚባል እኔ በጣም ብዙ የምጠቀምበት እና በነጻም አንዳንድ መረጃዎችን የሚሰጥ፣ እናንተም እንዲህ አይነት statistical ነጥቦች ላይ ትኩረት ቢኖራችሁ ወይ fascination ቢኖራችሁ አንዳንድ አይን ከፋች data ዎችን ታገኙበታላችሁ። እና እዛ ላይ ምን አይነት ንጽጽሮች አያለው? ለምሳሌ አንድን ተጫዋች profile click ስታደርጉ በአንዳንድ ሞዴሎች እነማንን ይመስላል የሚል ንጽጽር ይቀርባል። እና ለምሳሌ ከኢሳክ ጋር፣ ከሃሪ ኬን ጋር፣ ከቪኒሸስ ጋር፣ ከማርከስ ቱራም ጋርና ከጆርጅ ሚካታውድዜ ጋር ያነጻጽረዋል። ይሄ FBref የሚባለው። ስለዚህ ከኢሳቅ ጋር መመሳሰሉ ብዙ የሚያስገርም አይደለም። ግን አሁን እነዚህ የጠቀስኳቸው ተጫዋቾች የተለያየ አይነት ባህሪ ነው ያላቸው አይደለም። ኢሳቅ ልክ ነው፣ 9 ቁጥር ነው፣ ደንበኛ 9 ቁጥር። ነገር ግን ከዚህ በፊት ወደ ሊቨርፑል ሊዘዋወር ይችላል ተብሎ በተወራ ሰሞን አንዳንድ ያነሳኋቸው ነጥቦች ነበሩ። እሱም atypical 9 ቁጥር ነው። ልክ ነው፣ እንደ 9 ቁጥሮች ብዙ ጎል ያስቆጥራል። 23 የሊግ ጎል አስቆጥሯል፣ በሌሎች ውድድሮች ያስቆጠራቸውን ጎሎች ሳይጨምር። ነገር ግን cross የሚያጠቃ የፍጹም ቅጣት ምት ሳጥን 9 ቁጥር ብቻ ግን አይደለም። ያንን ማድረግ ቢችልም ወደ ችም የሚወጣ ወደ ጥልቅም የሚሳብ ተጫዋች በመሆኑ ምክንያት ደግሞ የሐሰተኛ 9 ቁጥር አንዳንድ ጊዜም የክንፍ ተጫዋች ባህሪ ያለው ነው። ሃሪ ኬን በቶተናም በነበረበት ጊዜ ይልቁን በባየር ሙኒክም ግን አንዳንድ ጊዜ እንደዚሁ እንደ ሐሰተኛ 9 ቁጥር ወደ መሀል ሜዳ በጣም የሚሳብ፣ የተጋጣሚን የመሀል ተከላካይ ከሚቆምበት መደበኛ ስፍራ ጎትቶ ስቦ የሚያወጣ፣ ለቡድን ጓደኞቹ ከጀርባ space የሚተው አይነት ተጫዋች ነው። ቪኒሺየስ ጁኒዮር የበለጠ ንጹህ የክንፍ ተጫዋች ነው። እሱ የግራ ክንፍ የክንፍ ተጫዋች ነው፣ ግን አንዳንድ ጊዜ ወደ central ቦታዎች ይገባል። ማርከስ ቱራም ከሌላ 9 ቁጥር ጋር ተጣምሮ ነው የተጫወተው በኢንተር ሚላን ከላውታሮ ማርቲኔዝ ጋር እና በአውሮፓ ከትልልቆቹ ቡድኖች፣ ለቻምፒየንስ ሊግ ብዙ ርቀት እንዲጓዙ ከሚጠበቁ ቡድኖች ምናልባት ኢንተር ልዩ የሆነው ሁለት out and out አጥቂዎችን ስለሚጠቀም ነው። ነገር ግን ሁለቱም የሳጥን ተጫዋቾች ብቻ አይደሉም። እየተፈራረቁ በጣም የሚያስደንቅ መግባባት ስላላቸው ላውታሮ ወደ ጥልቅ የሚመለስ ከሆነ ቱራም የሳጥን አጥቂ ይሆናል። ቱራም ወደ ኋላ የሚሳብ ከሆነ ላውታሮ ሳጥን ውስጥ ይገኛል። ስለዚህ እንደዚህ አይነት በጣም የተዋሃደ የጨዋታ ባህሪ ያላቸው ግን ሁለቱም ከሳጥንም እየወጡ በሳጥን ውስጥም ረጅም ጊዜ እያሳለፉ መጫወት ይችላሉ። አሁን statistical ሞዴሉ ከነዚህ ተጫዋቾች ጋር ይመሳሰላል ካለን እነዚህ ተጫዋቾች ራሳቸው እርስ በርሳቸው የተለያዩ ናቸው። ስለዚህ ምን ይነግረናል ማለት ነው? ተጫዋቹ versatile ነው ማለት ነው። እነዚህ ተጫዋቾች የሚያደርጓቸውን አብዛኞቹን ነገሮች ያደርጋል ማለት ነው። የሳጥን ተጫዋች መሆን ይችላል። ሃሪ ኬንና ኢሳቅ የሳጥንም ተጫዋቾች ናቸው። ሁለቱ ወደ ኋላ ተስበው መጫወትም ይችላሉ። ኤኪቲኬም ወደ ኋላ ተስቦ መጫወት ይችላል። ወይም የ playmaking ወይም የመጨረሻ ኳስ የማቀበል ችሎታ አለው። ቪኒሺየስ ንጹህ የክንፍ ተጫዋች ነው። ስለዚህ የበለጠ dribbler ነው። ይሄኛውም ተጫዋች dribble ማድረግ ይችላል። ስለዚህ ይህንን ተጫዋች የፈረንሳይ ከ21 ዓመት በታች ብሔራዊ ቡድን አሰልጣኝ፣ ከዚህ በፊት የቲየሪ ኦንሪ ምክትል የነበሩት፣ አሁን ደግሞ የፈረንሳይ ከ21 ዓመት በታች ቡድን፣ እነሱ Espoir የሚሉት የፈረንሳይ የተስፋ ቡድን አሰልጣኝ ጄራርድ ባቲክለ complete ተጫዋች ነው ይሉታል። ወይም የተሟላ ተጫዋች ነው። ፍጥነት አለው፣ ወደ ጥልቅ መሳብ ይችላል፣ የ passing ችሎታ አለው፣ የ combination ችሎታ አለው ይላሉ። ከሌሎች ተጫዋቾች ጋር ተዋህዶ ተቀባብሎ መሄድ የሚችልም ተጫዋች ነው። ስለዚህ በጣም ለየት ያለ ታክቲክ አማራጭ ሊሰጠን የሚችል አይነት ግን ለመሻሻል እንደገና የሚቀረው ተጫዋች ነው ይላሉ። መቼስ ቅድም ስለ እድሜው ጠቅሻለሁ። በቅርብ ጊዜ ነው ኃይለኛ performer መሆን የጀመረው። ግን ደግሞ ስለ መሻሻሉ አንዳንድ ምልክቶች ማየት ይቻላል። አንድ የጠቀስኩት ነገር የጎል return ኡ ጨምሯል ነው። ቢያንስ የ20 ጎል ተጫዋች ሆኗል። በቡንደስሊጋ ቢሆንም ግን የ20 ጎል ተጫዋች ሆኗል። አንዱ ትልቁ መሻሻሉ እሱ ነው። የበለጠ ጎል ማስቆጠር ጀምሯል። ምንም እንኳ ከዚህ በላይ ጎል እንዲያስቆጠር ቢጠበቅም። ሁለተኛው ግን ቁመቱ ረጅም ነው። ስለዚህ የአየር ላይ ኳሶችን የበለጠ ማሸነፍ አለበት። በፈረንሳይ ይሄ ድክመት ይነሳበት ነበር። ቁመቱ ረጅም መለሎ ቢሆንም የአየር ላይ ኳሶች ብዙ አያሸንፍም ይባል ነበር። አሁን እዚህም ላይ በቡንደስሊጋ ትልቅ መሻሻል አሳይቷል። ለምሳሌ በፈረንሳይ በነበረበት ጊዜ የአየር ላይ ኳሶችን የማሸነፍ የስኬት መጠኑ 40% ነበር። በቡንደስሊጋው 50% ላይ ደርሷል። አሁን ይሄ እንግዲህ የፕሮጀክት ተጫዋች ነው። ተሟልቶለት ተሰርቶ ተሞርዶ ያለቀ ተጫዋች አይደለም። Diamond in rough ነው ካልን ስለዚህ ከዚህም በላይ ሊሻሻል ይችላል ማለት ነው። 50% ግን አድርሶታል። ስለዚህ ሁለት ነገሮችን ጨምሯል። ቢያንስ ዋና ሁለት ጉልህ ነገሮችን፣ ሌሎቹን ከሞላ ጎደል እናውቃቸው ነበር። በጣም ጥሩ ቴክኒካዊ አጥቂ እንደሆነ እናውቅ ነበር። ወደ ጥልቅ እየተሳበ መጫወት እንደሚችል እናውቅ ነበር። የመጨረሻ ኳስ ማቀበል የሚችል፣ ከቡድን ጓደኞቹ ጋር combine ማድረግ እንደሚችል እናውቅ ነበር።
አሁን የጨመረው ትልቁ ነገር በጀርመን የበለጠ ጎል ማስቆጠር መጀመሩና physical በሆነ አጨዋወት የአየር ላይ ኳሶችን ወይም aerial duel ማሸነፍ መጀመሩ ነው። አሁን በቅርብ ጊዜ አንዳንድ ረጃጅም ተጫዋቾች፣ ብዙ ጊዜ ረጅም አጥቂዎች በጣም ቴክኒካዊ ሲሆኑ አናያቸውም። አልፎ አልፎ ለየት የሚሉ ተጫዋቾች አሉ፣ እንደ ዝላታን ኢብራሂሞቪች አይነት በቁመት በጣም ረጅም ግን በቴክኒክም ላቅ ያሉ ተጫዋቾች። ብዙ ጊዜ ግን ረጃጅም አጥቂዎች የበለጠ cross የሚያጠቁ እንጂ በቴክኒክ የላቁ አይደሉም። አሁን በቅርብ ዘመን እየመጡ ያሉ እንዲህ አይነት አጥቂዎች አሉ፣ በተለይ ወጣቶች። ለምሳሌ ኒክ ቮልተማደ የሚባለው በባየር ሙኒክ በጥብቅ የሚፈለገው፣ ነገር ግን ስቱትጋርት አንዴ 100 ሚሊዮን አንዴ 90 ሚሊዮን እያለ ውድ ዋጋ የሚጠራበት ተጫዋች ልክ እንደዚሁ ነው። በጣም ረጅም ነው፣ ወደ 2 ሜትር ይጠጋል ቁመቱ። ነገር ግን በጣም technician ም ነው። ባየር ሙኒክ ቢያመጣው አጥቂም 10 ቁጥርም ሆኖ መጫወት ስለሚችል ነው። በፊት እንደዚህ አንልም ነበር 9 ቁጥሮችን በተመለከተ። ቤንያሚን ሼሽኮም ተመሳሳይ ነው። ሼሽኮ በአርሰናል በብዙ ይፈለግ ነበር፣ ግን ብቸኛው ፈላጊው አርሰናል ብቻ አይደለም። ሰሞኑን ማንቸስተር ዩናይትድ፣ ከዛ በፊት ቼልሲ፣ ሌሎችም የአውሮፓ ክለቦች ሼሽኮን ይፈልጉታል ይባላል። እሱም እንደዚሁ 22 ዓመቱ ነው። ረጅም ነው። የሳጥን ተጫዋችም ነው። ግን በጥልቅም እየተመለሰ መጫወት ይችላል። ለምሳሌ ሎይስ ኦፔንዳ ከሚባል ሌላ ቤልጅማዊ አጥቂ ጋር አብሮ በጣም የተለያየ characteristics ያላቸው ተጫዋቾች ናቸው፣ ግን ግሩም ውህደት ደግሞ ፈጥረዋል። ምክንያቱም ሁለቱም ቅድም ስለ ኢንተር እና ስለ ላውታሮ እና ማርከስ ቱራም እንዳነሳሁት አይነት ተመጋጋቢ ችሎታ ያላቸው ናቸው። እንደ big man little man ወይም እንደ አንድ ረጅም አጥቂ ከሌላ አጭር አጥቂ ጋር እንደ መጣመር ልንቆጥረው እንችላለን። ግን እንደዛ አይነት fixed አይደለም ሚናቸው። ሁለቱም ሞባይል ናቸው። ሼሽኮ ወደ ኋላ መሳብ ይችላል፣ ወደ መስመር መውጣት ይችላል። ኦፔንዳም ያንኑ በተመሳሳይ መንገድ ማድረግ ይችላል። ስለዚህ እንዲህ አይነት አጥቂዎች በዚህ ዘመን እያየን ነው። አሌክሳንደር ኢሳቅም እንዲህ አይነት characteristics ያለው ነው። እንዲህ አይነት ተጫዋቾች fashionable ሆነዋል ወይም የዘመኑ የአጥቂዎች type እንዲህ ያለ ሆነዋል እንላለን። ስለዚህ ኤኪቲኬ በጣም modern ተጫዋች ነው። ለዚህ ነው አርኔ ስሎትም እንዲህ አይነት ተጫዋች ማስፈረም የፈለጉት። Dribbler ነው። ኢሳቅ ለምሳሌ ተመሳሳይ ችሎታ አለ። ለምሳሌ ኢሳቅ በተጠናቀቀው የውድድር ዘመን ከ9 ቁጥሮች ወይም አጥቂዎች ከሚባሉት ተጫዋቾች መካከል የእሱን ያህል ብዙ dribble የሞከረ ተጫዋች አልነበረም። 91 dribble ኦች ሞክሯል። ስለዚህ አርኔ ስሎት ሲፈልጉት 23 ጎል ያስቆጠረ ምናምን ስለሆነ ብቻ ሳይሆን እንዲህ አይነትም ተጨማሪ ቴክኒካዊ ችሎታ ስላለው ነው። በቡንደስሊጋ የእሱ አቻ ኤኪቲኬ ነው። ከኢሳቅ የበለጠ dribble ሞክሯል። 116 dribble ሞክሯል። ራሳቸው አሰልጣኝ አርኔ ስሎት ደግሞ በተለይ ከካራባኦ ካፕ ወይም ከሊግ ካፕ የግማሽ ፍጻሜ የመጀመሪያ ጨዋታ አስቀድሞ እንዲህ አይነት አስተያየት ሰጥተው ነበር። በ combination የሚጫወት፣ ወደ ጥልቅ እየተሳበ ከቡድኑ የማጥቃት አደረጃጀት ውስጥ ወሳኝ ሚና የሚጫወት 9 ቁጥር እወዳለሁ የሚል አስተያየት ሰጥተው ነበር። አሁን እንግዲህ ቅድም እንዳነሳሁት በኢሳቅና በኤኪቲኬ መካከል ቶሎ የምናስተውለው ጉልህ ልዩነት የአጨራረስ ልዩነት ነው። ኢሳቅ በፕሪምየር ሊግ ካሉ በጣም የተዋጣላቸው ጨራሾች መካከል አንደኛው ነው። እንዲያስቆጠር ይጠበቅ የነበረው 20 ጎል ነው ከተፈጠሩት የጎል እድሎች ጥራት አንጻር፣ እሱ ካገኛቸው የጎል እድሎች ጥራት አንጻር ግን 23 ጎል አስቆጠረ። ይህንን እነሱ ምን ይሉታል? Statistician ኦች የሶስት ጎል over performance ይሉታል። እንዲያስቆጥር ከሚጠበቅበት በላይ አስቆጥሯል። ቅድም ደግሞ ስለ ኤኪቲኬ አንስቻለሁ። እንዲያስቆጥር ከሚጠበቀው በስድስት ያነሰ ነው ያስቆጠረው። አሁን ይሄ ምናልባት የእድሜ ጉዳይ ሊሆን ይችላል። ያኛው ከፍ ባለ ደረጃ ለአመታት ሲጫወት የቆየ ነው። በሆላንድ ከሀገሩ ስዊድን ከወጣ በኋላ ቪልሄልም ለሚባል ቡድን ተጫወተ። ወደ ዶርትሙንድ ሄደ፣ ብዙ አልተሳካለትም። ግን ደግሞ በሶሲዳድ ከላሊጋ ተስፈኛ አጥቂዎች መካከል አንደኛው ነበር። ቤርናቤው ላይ ጎል የሚያስቆጥር፣ ኮፓ ዴልሬ የሚያሸንፍ ቡድን ውስጥ የዚያ ቡድን አጥቂ የነበረ አይነት። ወደ ኒውካስል መጣ። 3 ዓመት በፕሪምየር ሊግ ተጫውቷል። ስለዚህ የእሱ እድሜ እና experience ከኤኪቲኬ የተለየ ነው። ለዛ ነው እንደ አንድ የፕሮጀክት ተጫዋች በጣም ተስፋ የሚጣልበት characteristics ያለው፣ ነገር ግን አሁንም እንደ ፕሮጀክት ተጫዋች መቆጠር አለበት የምለው። ከዚያ የፍራንክፉርት ታሪክ ደግሞ አለ።
አሁን በመጠኑ አንዳንድ ስጋት የሚፈጥረው ነገር ከቡንደስሊጋ መምጣትም ከፍራንክፉርት መምጣትም ነው ስጋት የሚፈጥረው። ከቡንደስሊጋ ስል በቡንደስሊጋ በጣም የሚያስደንቅ ትልልቅ ስታቲስቲክስ አስመዝግበው ያንን በፕሪምየር ሊግ መድገም የተሳናቸው ተጫዋቾች አሉ። ምናልባት ትልቁ ምሳሌ ቲሞ ቬርነር ሊሆን ይችላል። እዛ 28፣ 30 ምናምን ጎል የሚያስቆጥር ተጫዋች ነበር። በቼልሲም ደግሞ በቅርብ ጊዜ በቶተናምም በጭራሽ ያንን አስፈሪውን Turbo ቲሞ ቬርነር የሚባለውን ተጫዋች አላየነውም። ሌሎችም ምሳሌዎች አሉ። ምናልባት ክሪስቶፈር ንኩንኩ፣ እንደዚህ እንደዚህ አይነት ተጫዋቾች። ስለዚህ አንደኛው ችግር ወደ ፕሪምየር ሊግ ያንን ማሸጋገር የሚያቅታቸው ተጫዋቾች አሉ። ያንን ስኬታቸውን ደግሞ በላቀ መንገድ የሚደግሙም አሉ። ኤርሊንግ ሃላንድ በጣም ጥሩ ምሳሌ ነው። ሌቫንዶቭስኪ ወደ ስፔን ከሄደ በኋላ በየ season ኡ በትንሹ 30 ጎል ያስቆጥራል። እንዲያውም ባለቀው በተጠናቀቀ የውድድር ዘመን 40 ጎል አስቆጥሯል። ስለዚህ ለሁሉም ተጫዋች አይሰራም ይሄ፣ ግን አንዱ ስጋት እሱ ነው። ሁለት ደግሞ በቅርብ ጊዜ ፍራንክፉርት አጥቂዎች ያጎለብትና ይሸጣል እና ብዙዎቹ የሸጣቸው ተጫዋቾች አልተሳካላቸውም። ከ2019 ወዲህ ብቻ ያለውን ብናይ ሉካ ዮቪች ወደ ሪያል ማድሪድ በ63 ሚሊዮን ዩሮ፣ ሴባስቲያን አሌ ወደ ዌስትሃም በ50 ሚሊዮን ዩሮ፣ አንቴ ሬቢች ወደ ኤሲ ሚላን በ25 ሚሊዮን ዩሮ፣ አንድሬ ሲልቫ ወደ ላይፕዚሽ በ22 ሚሊዮን ዩሮ፣ ራንዳል ኮሎሙዋኒ ወደ ፓሪስ ሳን ዠርማን በ90፣ አንዳንዶች 95 ሚሊዮን ይላሉ። እንዲህ ባለ ከፍተኛ ገንዘብ ሄዱ። ኦማር ማርሙሽ ወደ ሲቲ በ70 ሚሊዮን ዩሮ። ኤኪቲኬ ነው አሁን ደግሞ ሌላኛው ተረኛ። ከኤኪቲኬ በፊት የነበሩትን ማርሙሽ በቅርብ ጊዜ ነው ወደ ሲቲ የመጣው፣ እሱም በጣም ጥሩ እየተጫወተ ነው። ከዚያ በስተቀር ያሉት ተጫዋቾች ግን በየሄዱባቸው ክለቦች በፍራንክፉርት የነበራቸውን ስኬት መድገም አልቻሉም። አሁን ከነዚህ ከዮቪች፣ ከአሌ፣ ከሲልቫና ከኮሎሙዋኒ ፍራንክፉርት ከ200 ሚሊዮን ዩሮ በላይ አግኝቷል። ግን እነዚህ ተጫዋቾች ቅድም ወዳልኳቸው ክለቦች ከሄዱ በኋላ በ269 ጨዋታዎች 55 ጎሎችን ብቻ ነው ያስቆጠሩት። ስለዚህ እነዚህ በፍራንክፉርት የሚሳካላቸው አጥቂዎች ክለብ ሲቀይሩ ለምንድን ነው የማይሆናቸው የሚል ጥያቄ ይነሳል። አሁን ይህንን እየነጣጠሉ ማየት ያስፈልጋል። ለምሳሌ ዮቪች የሄደው ወደ ሪያል ማድሪድ ነው። ሪያል ማድሪድ ውስጥ ካሪም ቤንዜማ ነበር። የቤንዜማ bench ሊሆን ነው የሄደው። ስለዚህ ምንም እንኳ ከፍተኛ ገንዘብ ይውጣበት እንጂ ከዚያ ጥቂት ቆይቶ ባሎንዶር ያሸነፈን ተጫዋች ሊፎካከር ነው የሄደው። ስለዚህ አልተሳካለትም። Context ኡን ማየት ያስፈልጋል። ቤንዜማ generational 9 ቁጥር ነው። ወደ ዌስትሃም የመጣው ሴባስቲያን አሌ ለእሱ characteristics የሚመች አጨዋወት ዌስትሃም አልመረጠም። ኮሎሙዋኒ ወደ ፓሪስ ሳን ዠርማን ሄደ። ፓሪስ ሳን ዠርማን ከሜሲ፣ ኔይማርና ሱዋሬዝ ዘመን ወደ ሌላ አይነት አጨዋወት ለመምጣት transition ላይ በነበረበት ጊዜ ነው ወደዚያ የሄደው። ሉዊስ ኤንሪኬ አልወደደውም ወይም ብዙ አልመረጠውም። የእሱን እንደ ሰው ሳይሆን እንደ ተጫዋች ማለቴ ነው። ስለዚህ የእያንዳንዱ ተጫዋች context ተነጥሎ መታየት አለበት። ከፍራንክፉርት የወጣ ተጫዋች ሁሉ አይሳካለትም ማለት አይደለም። ግን ኤኪቲኬ ትልቅ ክለብ ውስጥ ተጫውቶ ያውቃል። የፓሪስ ሳን ዠርማን ተጫዋች ነበር። ለምን አልተሳካለትም? እሱ አጠያያቂ ነው። እኔ ዝውውሩ የቸኮለ ይመስለኛል። አንድ ሙሉ season እንኳ በተዋጣለት መንገድ አልተጫወተም። 28 ጨዋታ ብቻ ካደረገ በኋላ፣ ከዛ አንድ ዓመት በፊት በዴንማርክ ይጫወት የነበረ ተጫዋች ምባፔ፣ ሜሲና ኔይማር ወዳሉበት ፓሪስ ሳን ዠርማን ለመሄድ ወሰነ። 11 ጎል ብቻ ያስቆጠረ ተጫዋች ወደ እነዚህ megastar ኦች ሄደ። ግን አሁን ሊቨርፑልን የሳበው የተጫዋቹ ክህሎት ፓሪስ ሳን ዠርማን በጊዜው ማርኮት ነበር። በጥልቅ ቦታዎች መጫወት የሚችል የ world class potential ያለው ነው ብለው ነው ሉዊስ ካምፖስ የፓሪስ ሳን ዠርማን የስፖርት ዳይሬክተር ይህንን ተጫዋች ያስፈረሙት። ነገር ግን አልሆነለትም። የሄደበት ጊዜ መጥፎ ነበር። 18 ወራቱ ከእግር ኳስ ተጫዋችነቱ ባከኑ፣ ተወሰዱበት ሊባል ይችላል። ነገር ግን የተጫዋቹን ክህሎት በተመለከተ ግን የግምገማ ስህተት ሰርተዋል ማለት ግን አይቻልም። ያኔ እንዲህ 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 አይነት ተጫዋች ነው፣ ለዚህ ነው የገዛነው እንዳሉት በፍራንክፉርት በፔዥም ባይሆን፣ በፓርክ ደ ፕራንስም ባይሆን በፍራንክፉርትና በቡንደስሊጋ ግን አሳይቷል። እሱ ቅድም በጠቀስኩት የሌኪፕ ቃለ ምልልሱ ላይ ሲናገር ምን ይላል? የሄድኩት ሜሲ፣ ኔይማር ባሉበት ፓሪስ ሳን ዠርማን ውስጥ ነው። እነሱን ማንም ከመጀመሪያ አሰላለፍ ማስወጣት አይችሉም። ስለዚህ አደገኛ ጊዜ ላይ ነው የሄድኩት አለ። ወይም የመጀመሪያ ተመራጭ ለመሆን ፍጹም በማይቻልበት ወቅት ላይ፣ ፔዤ የበለጠ የ star system ይከተል በነበረበትም ጊዜ ነው የሄደው። ማንምም አላናገረኝም፣ ሊረዳኝም አልሞከረም። ስለዚህ ወጣትም ብሆን አለ፣ እንግዲህ 20 19 ዓመቱ ምናምን እያለ ነው ወደዛ የሄደው። በራስ መተማመኔ ተመታ፣ በቂ የመሰለፍም እድል አላገኘሁም ይላል። በተለይ መጨረሻዎቹን 6 ወራት አንድ ደቂቃ አልተጫወተም። ወደ ፍራንክፉርት በጥር በ2024 መሆኑ ነው። ከመሄዱ በፊት አንድም ደቂቃ አልተጫወተም። መጀመሪያም ጎል ለማስቆጠር 3 ወራት ፈጅቶበታል። ከክሪስቶፍ ጋልቲዬ በወቅቱ ከነበሩት የፓሪስ ሳን ዠርማን አሰልጣኝም ጋር የነበረው ግንኙነት ያንንም ያህል የሞቀ አልነበረም። እሱም ያቀርበው አንድ መከራከሪያ 1396 ደቂቃን የተጫወትኩት፣ አራት ጎል አስቆጥሬያለሁ፣ አራት የመጨረሻ ኳሶች አቀብያለሁ፣ በጭራሽ ለክፉ አይሰጥም የሚል አስተያየት ይሰጣል። ግን ትልቁ የእሱ የጥፋት ነጥብ ወደ ፍራንክፉርት ያደረገው ዝውውር ነው። እዛ ነው አሁን የምናውቀው ተጫዋች የተፈጠረው። እና ቅድም ይሄ unclassifiable የምንለው 9 ቁጥርም ሀሰተኛ 9 ቁጥርም ብሎ መመደብ ስለሚያስቸግር ነው። ሁለቱም ቅይጥ ሚናዎች ስላሉት። አንድ ጋዜጠኛ ቅድም ካነሳሁት ከቶተንሃም የካራባኦ ካፕ የግማሽ ፍጻሜ የመልስ ጨዋታ በፊት አርኔ ስሎትን facilitator ማለቶት ነው ብሎ ጠየቃቸው። Facilitator ነው ወይ የምትፈልጉት ሲላቸው አሰልጣኙ በጣም ጥሩ ቃል መረጥክ፣ facilitator ማለቴ ነው፣ ለመጀመሪያ ጊዜ ነው ይሄንን ቃል አንድ ሰው ሲጠቀሙ ስሰማ የሚል አስተያየት ሰጡ። በጣም ጥሩ አገላለጽ ሊሆን ይችላል ለኡጎ ኤኪቲኬ። እንደ facilitator መጫወት የሚችል ነው። እንደ አቀባይ የመጨረሻ ኳስ እንደሚሰጥ፣ በ combination እንደሚጫወት፣ ለምሳሌ በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን አካባቢ ከሳላህ ጋር በጣም የተዋጣላቸው ፈጣን አንድ ሁለት መጫወት የሚችል አይነት ቴክኒካዊ ተጫዋች ነው። ነገር ግን ወደ ጎል ብዙ ይሞክራል። አንድ በቡንደስሊጋ ያሻሻለው ነገር እሱ ነው። 117 የጎል ሙከራዎች ያደረገው። ከሳጥን ውጭ ብዙ ጊዜ ያሳልፋልና እነሱ hero shots የሚሏቸዋል። ይሄ ጀብደኛ ሙከራዎች፣ ከሳጥን ውጭ የሚደረጉ የማይመስሉ ሙከራዎች አሉ አይደለም። እንደዛ ግን አያደርግም። ለምሳሌ ከሙከራዎቹ መካከል 24% የሚሆኑት ብቻ ናቸው ከፍጹም ቅጣት ምት ሳጥን ውጭ የሚሞከሩት። ስለዚህ optimal ቦታ ሳይዝ ወይ ለጎል ማስቆጠር ምቹ ካልሆነ ቦታ ብዙ ዝም ብሎ የነሲብ የጎል ሙከራዎችን የሚያደርግም ተጫዋች ግን አይደለም። እና የሙከራዎቹም ጥራት በ average፣ በ xG average ካያችሁት ከፍተኛ ነው። 0.22 ነው። የኢሳቅ 0.23 ነው ለምሳሌ። ስለዚህ ተቀራራቢ ነው። በሁለቱም እግሩ ይጫወታል። ከሙከራዎቹ መካከል 15% የሚሆኑት በደካማ እግሩ ወይ በግራ እግሩ የሚያደርጋቸው ናቸው። ከ pass ኦቹ መካከል 26% pass ኦቹን በግራ እግሩ ነው የሚያደርገው። እነዚህ ባህሪያት ናቸው የተሟላ አጥቂ ለመሆን ተስፋ ያለው ተጫዋች የሚያደርጉት። የጎል እድል ፈጣሪ ነው። 12 የመጨረሻ ኳሶች ያቀብሏል። በየጨዋታው ደግሞ ወይ dribble በማድረግ ወይ pass በመስጠት በሚሳተፍባቸው እነሱ shot creating actions ወይም የጎል ሙከራ የሚፈጠርባቸው ክስተቶች ውስጥ በመሳተፍ በጣም ከፍተኛ ስኬት አለ። 3.55 ገደማ ነው። በአደገኛ ቦታዎች ኳስ መቀበልም ማቀበልም ደግሞ የሚችል ተጫዋች ነው። ስለዚህ አርኔ ስሎት ከዳርዊን ኑኜዝም ከሌሎች አማራጮቻቸውም የተለየ ስለሆነ፣ የቦቢ ፈርሚኖ ባህሪም ያለው ስለሆነ፣ ግን ደግሞ የንጹህ 9 ቁጥርም ባህሪ ያለው ስለሆነ ይህንን አይነት ተጫዋች ነው የፈለጉት። አሰልጣኙ ከዝውውሩ በፊት ከተጫዋቹ ጋር በቪዲዮ ውይይት በተነጋገሩበት ጊዜ ስለሚፈልጉት characteristics እና ከሱ ምን እንደወደዱ፣ በእሳቸው ቡድን ውስጥ ስለሚኖረው ሚናም ተናግረው ነበር። ግን አንድ ሁል ጊዜ እንዲህ አይነት ዝውውር ሲፈጸም መጠንቀቅ ያለብን ገንዘቡ ብቻውን expectation ይፈጥራል። 90 ሚሊዮን ዩሮ የወጣበት ተጫዋች ይባላል። ለምሳሌ መጥፎ የሚጫወት ከሆነ፣ ተጫዋቾች መጥፎ ሲጫወቱ ነው ገንዘባቸው የሚጠቀሰው፣ ብክነት ተደርጎ ስለሚታይ፣ ለአንቶኒ ይህን ያህል ተከፍሎ፣ ሼፍቼንኮ የብሪታንያን ሪከርድ ሰብሮ ወይ እገሌ ይህን ያህል ገንዘብ ፈሶበት የሚባለው ተጫዋቾቹ መጥፎ በሚጫወቱበት ጊዜ ነው። ጥሩ ሲጫወቱ ለምሳሌ እኔ ማንም ስለ ቨርጅል ቫንዳይክ ገንዘብ ሲናገር ብዙ አልሰማም። 75 ሚሊዮን ፓውንድ የወጣበት ይባላል። ቨርጅል ቫንዳይክ ስለ ገንዘቡ ያስረሳናል። ሲመጣ የዓለም ውዱ ተከላካይ ሆኖ ነው የመጣው። ነገር ግን በሰጠው በጣም የሚያስደንቅ አገልግሎትና ባገኛቸው ድሎች ምክንያት ማንም ሰው ስለ ገንዘቡ አያስብም። አሁን ኤኪቲኬ ልክ እንደመጣ ተሰርቶ ያለቀ ተጫዋች አይደለም። ስለዚህ ለመልመድ ጊዜ፣ ወራት ሊወስድበት ይችላል። የተወሰነ የመላመጃ ጊዜ ያስፈልገዋል። አዲስ ሊግ፣ ከፍ ያለ expectation ያለበት ክለብ፣ ለዋንጫ የሚጠበቅ እና የወቅቱ የፕሪምየር ሊግም ሻምፒዮን፣ አሁን አላማው ደግሞ ቻምፒየንስ ሊግንም ጭምር ማሸነፍ፣ በእንግሊዝ ፕሪምየር ሊግም አንድ dynasty መፍጠር የሚፈልግን ቡድን ነው የተቀላቀለው። ደግሞ የእንግሊዝ ፕሪምየር ሊግ ነው፣ እንደ ቡንደስሊጋ አይደለም፣ እንደ ፍራንክፉርት አይደለም። ስለዚህ ያ expectation ራሱ ከባድ ነው። ከዛ አንድ የጎል እድል ባባከነ ቁጥር፣ እሱ በሳተው የጎል እድል ምክንያት ሊቨርፑል የሆነን ጨዋታ ማሸነፍ ቢሳነው 90 ሚሊዮን የፈሰሰበት ተጫዋች እንዲህ አይነት ኳሶች የሚያባክን ነው እየተባለ በ social media ይሾፍበት ይሆናል። በ mainstream media ም ይብጠለጠል ይሆናል። ያንን የሽግግር ጊዜ ምን ያህል በፍጥነት ማሳጠር ይችላል? የ transition ጊዜውን ምን ያህል በቶሎ የሊቨርፑልን አጨዋወት adapt ያደርጋል? ምን ያህል ከሌሎቹ ተጫዋቾች ጋር በቶሎ combination ይፈጥራል? ይህንን መገመት ግን አይቻልም። ከቡንደስሊጋ ያመጣውን ችሎታ በፕሪምየር ሊግ በስኬት ስለማሸጋገሩም አፍን ሞልቶ ደምድሞ መናገርም አይቻልም። ግን በጀርመን ያየነው አስቀድሞ በራንስ ምልክቶቹን ያሳየን ተጫዋች የተሟላ አይነት ተጫዋች ለመሆን የሚያስችል potential ያለው መሆኑ ነው። ሊቨርፑል በቀደመም እንዳነሳሁት የቤት ስራውን ጠንቅቆ የሚሰራ ነው። ለአመታት አውቀውታል። በራንስ በነበረበት ጊዜ ነው የመጀመሪያ ግንኙነታቸውን ያደረጉት ከተጫዋቹ ወኪሎች ጋር። ደግሞ በፍራንክፉርት በነበረበትም ጊዜ ምንም እንኳ ከኒውካስል የጠለፉት ቢመስልም ግን አስቀድመው አብዛኞቹን የቤት ስራዎች ሰርተው እንደነበር በቅርብ በሰራነው አንድ ፕሮግራም ላይ ሰፋ አድርጌ ስጠቅሰው ነበር። ምናልባት እሱንም መስማት ትችላላችሁ ድንገት አልሰማችሁት እንደሆን። ስለዚህ የሊቨርፑል የ research ታሪክ ደግሞ ሁሉም ዝውውር እንደው በጣም የተሟላና እንከን አልባ ነው ባይባልም ግን ደግሞ በአብዛኞቹ የሊቨርፑል ዝውውሮች በጣም የተዋጣላቸው ናቸው። አስቀድመው የቤት ስራቸውን ስለሚሰሩ ተጫዋቹ ጥሩ ተጫዋች መሆኑ ብቻ ሳይሆን ካሉን ተጫዋቾች ጋር እንዴት ይጣመራል የሚለውም ላይ በጣም ከፍተኛ research ስለሚያደርጉ ከሞላ ጎደል ጊዜ እንኳ ሊፈጅ ቢችል በመጠኑ ይሳካለታል ብዬ አምናለሁ። በጣም ጥሩ ተጫዋች ነው እና አንዳንድ ቴክኒካዊ የተጫዋቹን ባህሪያት በቀደም በሚገባ በሚያረካ መጠን ያነሳናቸው ስላልመሰለኝ ነው። ስለዚህ ተጨማሪ ነጥቦች አንስተናል። አመሰግናለሁ። ደህና ሁኑ።